በመውጣት የሚገኘው በረከት አንደኛው ከሀገር፣ ሁለተኛው ከዘመዶቹ፣ ሶስተኛው ከአባቲ ቤት ተለይተህ ውጣ። አብርሃም ስደመር እግዚአብሔር እኮ ነው፣ ሌላ ወገን የለም። በደንብ ስማ። በኢየሱስም ነገር የወጣ በሉ እስቲ ከኔ ጋር። ሁሉም ሰው በእግር ላይ ይቁም። ይሄ ቃልን ይነበብ። ኦሪት ዘፍጥረት 12 ቁጥር 1 ላይ እግዚአብሔር አብርሃምን አለው፣ ከሀገሪ ከዘመዶች ከአባቲ ቤት ተለይተህ እኔ ወደ ማሳይበት ምድር ውጣ። እሺ፣ ታላቅ ሕዝብን አደርጋለሁ፣ እባርካለሁ፣ ስምን አከብራለሁ፣ ለበረከት ሁን። የሚባረከው እባርካለሁ፣ የሚረግመው እረግማለሁ፣ የምድር ነገዶች ሁሉ ካንተ ይባርካል። አሜን በሏ። እጅ ከፋርና ዛሬ በልባክ ከምትወደው ቤተሰብ ትወጣለህ። ከአንድ ሀገር ቋንቋ ከሚያወሩ ሰዎች ከነዛ መካከል ትወጣለህ። ከአባት ቤትም ትወጣለህ። ማን ነው እጅ ከፍ አድርግና ቁጭ በሉ። አሁን እወጣለሁ የሚል ሰው እጅ ከፍ አድርግ ከኔ ጋር። ዛሬ ምሽት የሚወጡ ሰዎች አሉ። አሜን በላ። አጠገብ ያለው ሰው ትወጣለህ በል እባክህ። ያዘው ያዘው። አጠገብ ያለው ሰው ነገሬ ይወጣል በል እባክህ። ማን ነው ያመነ ሰው እጅ ከፍ አድርግና ዛሬ ትወጣለህ በል እባክህ። ኧረ ድገመው እባክህ። እንዴት ትወጣለህ ካለ ሶስት ነገር ላይ እግዚአብሔር ለአብርሃም ተናግሯል። ለአብርሃም እንዴት ይወጣል? አንደኛው ሲወጣ እንዴት ይወጣል ካለ ሶስት ነገር ተናግሬ ከዛ ሰባት በረከቶች ይመጣሉ። ከሶስት ነገር ካወራው በኋላ ሰባት በረከቶች መጥቶ አንተን ያገኛል። እግዚአብሔር አብርሃምን አለው አንደኛው ከሀገሪ፣ አንደኛው በምኑ አንድ እስቲ ከሀገር በሉ እስቲ። አብርሃም አንደኛ ከሀገር፣ አንደኛው ከምን ወጣ? ከሀገር ወጣ። ሁለተኛው ከዘመዶቹ፣ ሶስተኛው ከአባቲ ቤት ተለይተህ ውጣ። ዛሬ ከዚህ ያው በዚህ መንፈስ ሆኜ አወራለሁ። እጅ ከፍ አድርግ። ከጭንቀት ትወጣለህ፣ ከሀሳብ ትወጣለህ፣ ከማጣት ትወጣለህ፣ ከጉስቁልና ትወጣለህ፣ ከለቅሶ ትወጣለህ፣ ከእስር ቤት ትወጣለህ። እጅ ከፍ አድርግና ውጣ እያለ ነው። በል እባክህ። አንድ፣ ሁለት፣ ሶስት። ከአንድ nation የሚያወራበት ቋንቋው፣ ከአንድ ሀገር፣ ከአንድ culture፣ ከአንድ ባህላዊ፣ ከአንድ system፣ ከአንድ ቤተሰብ፣ ከአንድ ከአባት ጎሳ ውጣ። እኔ ከዚህ ቤት ተወልጃለሁ፣ ከዚህ ሀገር ተወልጃለሁ፣ በዚህ ቋንቋ ተናጋሪዎች መካከል ተወልጃለሁ። No፣ ውጣ። ከአባት ቤት ከዘመዶች ተለይተህ ውጣ። ሶስት ነገር ነው። ካልወጣስ አልባርክም፣ ካልወጣስ ስምን አልቀይርም፣ ካልወጣስ ሰው አትሆንም፣ ካልወጣስ ለራሴ ሳይበቃ ለሌሎች ሳይበቃ ለራስን ሳይበቃበት እጅ ወደ አፍ። ግን አሁን ጥያቄ ምንድነው? ውጣ። አጠገብ ያለው ሰው ውጣ በል። ድገመው፣ ድገመው፣ ያዘውና ውጣ በል እባክህ። ርዕሱ ምንድነው ካለ በመውጣት የሚገኘው በረከት ማግኘት አለበት የሚል። ከወጣ በኋላ በረከቱ ማግኘት አለብህ። ከወጣ በኋላ ስኬት ማግኘት አለብህ። ከወጣ በኋላ ሰው መሆን አለብህ። ከወጣ በኋላ ለብዙዎች ማረፊያ መሆን አለብህ። ከወጣ በኋላ ርስት መስራት አለብህ። ከወጣ በኋላ እንደገና እግዚአብሔር ሌላ nation መፈጠር አለብህ። ከወጣ በኋላ አዲስ ስፍራ መግባት አለብህ። ውጣ። በመውጣት ውስጥ የሚገኘው በረከት ማግኘት የሚል ርዕስ ላይ በመውጣት ውስጥ ላይ ምን አለ? ዛሬ በል እባክህ እግዚአብሔር ያወራል። በል እባክህ። ማን ነው ከኔ ጋር መውጣት ፈልጋለሁ የሚል ሰው? በመውጣት ውስጥ በረከት አለ። እግዚአብሔር እኮ ነው ውጣ። አብርሃም ስደመር እግዚአብሔር እኮ ነው፣ ሌላ ወገን የለም። በደንብ ስማ። አብርሃም ላይ ሌላ nation አልተጨመረም፣ ሌላ ዜጋ አልተጨመረም፣ ሌላ ሰው አልተጨመረም፣ ሌላ ባህል አልተጨመረም፣ ሌላ አካል አልተጨመረም፣ ሌላ አክስትና የአጎቱ ልጅ አልተጨመረም። አብርሃም ብቻው እግዚአብሔር ድምፅ ሰምቶ መውጣት ብቻ ነው። አንድ ሰው ተወልዶ ከአንድ ብሔር ላይ፣ ከአንድ ዜጋ ላይ፣ ከአንድ ዘመዶች ላይ፣ ከአገር ላይ፣ ብሔር ላይ ተወልዶ ያድጋል። ልክ ነው። ያድጋል። ብሔሩን ያውቃል፣ ቋንቋው ያውቃል፣ አንድ ወንድ ከኛ ሀገር ላይ ክፍለ ሀገር ከተወለደ በኋላ አራት ጊዜ እልልታ ይደረጋል። ሴት ልጅ ከተወለደች በኋላ ሶስት ጊዜ እልልታ አለ። ልክ ባህሉ culture አለ። No social life ችግር የለም። ግን ከዛ መንደር፣ ከ nation ኑ፣ ከሰፈሩ፣ ከመንደሩ፣ ከአስተሳሰቡ፣ ከባህሉ፣ ከአስተሳሰባችሁ አንተ ይሄ ቦታ ለአንተ አይገባም፣ አይመለከትም። ምን አለ እግዚአብሔር? ውጣ። እጅ ከፍ አድርግ። እስቲ ከኔ ጋር እጅ ከፍ አድርግና ዛሬ በኢየሱስም ወጣው በል እባክህ። አንድ፣ ሁለት፣ የሆነ ጨለማ ነገር ወጥቶሃል። እጅ ከፍ አድርግና አንድ ሰው እኔ ወጣው በል እባክህ። ሶስት ነገር ነው። ከአገሪ ከዘመዶችን ውጣ። ከአገሪ ከዘመዶችን፣ አንደኛው ከአገሪ፣ ሁለተኛ ከዘመዶች፣ ሶስተኛው ከአባት ቤት ተለይተ ውጣ። ለምን ተለይተ ውጣ ይላል ጌታ? የት ስፍራ ሊወስድ ነው? ቦታው የት አሳይቶ ነው? አገሩ የት ነው? የት መቀመጥ ፈልጎ ነው? ምን ልስራ ፈልጎ ነው? የተኛው አገር ላይ ሄዶ ስኬታማ መሆን ነው ውጣ የሚል እግዚአብሔር? የተኛው ቤት ሰርቶ አስተካክሎ ነው? የተኛው ጓዳ ሰርቶ አስተካክሎ ጌታ ውጣ ይላል? የት ነው መሰረቱ? የት ነው የወጣበት የተሰራበት ቤት? የት ነው ያፈራ ዘመዶች? የት ነው ያለው አጎቴ አክስቲ? ውጣ፣ አንተ ብቻ ውጣ፣ ውጪ፣ ውጣ። እጅ ከፍ አድርግን። ዛሬ በጌታ በኢየሱስ መውጣት ይሁንላችሁ። ማን ነው ያመነ ሰው እጅ ከፍ አድርግና በኢየሱስም ወጣው በል እባክህ። ከማይመጠን ቤት ዛሬ ማለዳ ትወጣለህ። ከማይመጠን ግቢ ትወጣለህ። ከማይመጠን ከሰዎች ጋር ዛሬ ጊዜው የሚጨርስበት ቦታ ትወጣለህ። የሆነ ተራ ጓደኞች ጥለህ ትወጣለህ። የሆነ መንገድ እጅ ከፍ አድርግና ወጣው በል እባክህ። አንድ ሰው ብድግ በልና ወጣው በኢየሱስ በል። አንድ፣ ሁለት፣ ከጥያቄ፣ ከሐሳብ፣ ከጭንቀት፣ ከማጣት፣ ከጨለማ፣ ከድህነት የሆነ ሶስት ሰዎች ዛሬ መውጣት ሆኗል። አመነ ሰው በዚህ ሰዓት ላይ እየተነበኩ ዓለም ላይ መውጣት ሆኗል። አውሮፓ ከተማ ላይ ከተራ ቦታ እግዚአብሔር ልጆች ያወጣል። የዓለም ሚዲያ ላይ ተነብያለሁ። እግዚአብሔር አምላክ ልጆችን ከጠላት እጅ ያወጣሉ ይላል። አንድ ሰው ከኔ ጋር በኢየሱስ መውጣት ሆኗል በል እባክህ። ቁጭ በሉ። ውጣ። ቃልን የሚሰማ ሰው ካለ ከኔ ጋር እልልታ ለጌታ። እሺ፣ ከዘመዶች ከአባቲ ቤት ተለይተህ ውጣ። በቃ ውጣ። መውጣቱ ነው በቃ አላማው። ከዛ ሰባት ነገር ተዘርዝሯል። አንተ ካልወጣ ይሄ በረከት አንድ እንኳን ባንተ ህይወት ላይ አይፈጸምም አለ። አንተ ካልወጣልህ ከአገሪ፣ ከዘመዶች፣ ከቋንቋ ከሚያወሩ ሰዎች፣ ከማህበረሰብ ካልወጣልህ እንደዚህ በረከቶችን በአይን አታይም። ውጣ። ከወጣ በኋላ ነው የሚታየው። ውጣ፣ በቃ ውጣ። እሺ፣ ከወጣ በኋላስ አንደኛው ታላቅ ሕዝብ አድርጋለሁ። አንድ አብርሃም፣ አንድ ሰው፣ ብቸኛው፣ ያለ ልጅ፣ ያለ ሚስት፣ ያለ ዘመድ፣ ያለ አባት፣ ያለ እናት ውጣ። እሺ ወጣው፣ ታዘዝኩት። እሺ፣ አንደኛው ታላቅ ሕዝብ አድርጋለሁ። አንድ ስምን አከብራለሁ። ሁለተኛ በረከት ለበረከቱን፣ ሶስተኛ በረከት የሚረገሙትን ረግማለሁ። አራተኛው የሚባረኩትን እባርካለሁ፣ የሚረገሙትን እረግማለሁ። አምስተኛው የምድር ነገዶች ሁሉ ባንተ ይባረካሉ። ሰባተኛው ሰባት ነገር ሰዎችን አይንን ሁሉ በአብርሃም ላይ ትኩረትን የሚስብበትን የእግዚአብሔር መገኘት፣ የእግዚአብሔር አብሮነት፣ የእግዚአብሔር ሐሳብ በአብርሃም ላይ አብርሃምን ከዘመዶች፣ ከሀገር፣ ከቤተሰቦች ከተለየ በኋላ ነው ይመጣል። እንኳን አብርሃም ወጣ። ይሄ ተስፋ ነው። ሰባት ነገር ተስፋ ነው የተሰጠ። እሺ ከተስፋ በኋላስ ታላቅ ሕዝብ አድርጋለሁ፣ እባርካለሁ። እኔ እባርካለሁ ካለ የአባት መርገም አንተን አያሳንስም። የዘር መርገም አንተን አያሳንስም። እየሟረቱ በአንተ ላይ የሟርት ቃል ባወሩም አንተ ግን አትቀንስም።
የሰማይ ኮከብ ተመልከት፣ የምድር አሸዋዎች እይ። ዘሪ እንደ ሰማይ ኮከብ እንደ ምድር አሸዋ ይበዛል። እኔ አንተን አበዛለሁ። ስለዚህ ሰዎችን አላበዛም። ዘመዶችን ምቀኛ እንትን አለ እንትን አለ፣ በቃ እከሌ በእኔ ላይ ያሟርት አትበል። አንተን የሚያሳነሱት ሁሉ እኔ አሳንሳለሁ። አንተን የሚረገሙትን እኔ እረግማለሁ። ያንተ በርን የሚዘጉት እኔ የእነሱ በር ዘጋለሁ። ግን አንተ አሁን ውጣ፣ አትፍራ። እጅ ከፍ አድርግና ከኔ ጋር በኢየሱስም ወጣው በል እባክህ። አንድ የሆነ ሴት ከዚህ ሳምንት በኋላ እግዚአብሔር ከዚህ ቃል በኋላ የተበላሸው ነገር መልሶ እግዚአብሔር ይሰራታል። አንድ ሰው አሜን በል እባክህ። እሺ ወጣ። ዕብራውያን 11 ላይ ቁጥር 8 ላይ ያለው ቃል እስቲ ከወጣልኝ በኋላ እናያለው እስቲ። እሺ አብርሃም ወጥቷል። አዲስ ኪዳን ደረሰ። ስፍራው አላወቀም፣ ቦታውን አላወቀም፣ ከተማው አላወቀም። አብርሃምን መውጣት ብቻ። ኢየሱስ ጌታ ነው። አጠገብ ያለው ሰው ዛሬ በል እባክህ፣ ድገመው፣ ዛሬ በል እባክህ፣ እግዚአብሔር በል እባክህ፣ እግዚአብሔር በል እባክህ የመውጣት በረከት ማግኘት ግድ ስለሆነ እኔን በል እባክህ እያስተማረ ነው። ዛሬ ያመነ ሰው ይሆናል። አሜን። አንድ ሰው ከኔ ጋር አሜን በል እባክህ። አንድ ሰው ከኔ ጋር አሜን በል እባክህ። እሺ አብርሃም ወጥቷል። እሺ አዲስ ኪዳን ላይ እንዲህ ይላል፣ አብርሃም የተባለው ርስት አድርጎ ሊቀበላት ወዳለ ስፍራ ለመውጣትም በእምነት ታዘዘ። በምን ታዘዘ? ማነው የሚታዘዝ ሰው? ትወጣለህ፣ ትታዘዛለህ። እጅ ከፍ አድርግልኝ። የማይታዘዝ ካለ እጅ ከፍ አድርግና ዛሬ እሺ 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 በል እስቲ ከኔ ጋር እሺ በል እባክህ፣ እሺ እታዘዛለሁ በል እባክህ፣ እሺ እወጣለሁ በል እባክህ፣ እሺ እለያለሁ የሚል ሰው ከኔ እጅን አንቀሳቅስ። እሺ እወጣለሁ በል እባክህ፣ እሺ ከአገሬ እወጣለሁ፣ እሺ ከዘመዶቼ እወጣለሁ፣ እሺ ከአባቴ ቤት እወጣለሁ የሚል ሰው፣ እሺ የሚል ሰው ከኔ ጋር አሜን በል እባክህ። እግዚአብሔር አንተን ሊያታልል እያወራ አይደለም። እጅ ከፍ አድርግ። ስሜን እያባበለ አይደለም፣ እያታለለ አብርሃምም አይደለም። በሁለት የማይለወጥ ቃልን እያቆላመጠም እግዚአብሔር አይደለም። እግዚአብሔር እያታለለ እያዋሸ አይደለም። አብርሃም እጅ ከፍ አድርግ። አንተን አሁን እያወራ ነው። በቃ ሊያታለል ነው። እግዚአብሔር ሰው ነው እንዴ? ሊዋሽ ነው? ሰው ነው እንዴ? እጅ ከፍ አድርግና የሆነ አታላይ ከሰፈር ካለ በዚህ ቃል የተመታ ይሁን። እጅ ከፍ አድርግና አታላይ ይመታ በል እባክህ። አንድ፣ ሁለት፣ ከአታላይ መንደር ውጣ። ከሚያስመስሉ ከተማ ውጣ። ከሚያስመስሉ ከዜግነት ያሉ ሰዎች ውጣ። እኔ አታላይ አይደለም፣ እውነትን እባርካለሁ፣ እባርካለሁ፣ ሰው አደርጋለሁ ካለ ሰው አደርጋለሁ። አንተ ብቻ ውጣ። አጠገብ ያለው ሰው ቃል እግዚአብሔር በል እባክህ አይዋሽም፣ አያታልልም። አንቺን ሊያታልል አይደለም። አንዳንድ ሰው ከሀገር ከክፍለ ሀገር ወጣ፣ ከአዲስ አበባ ከገባ በኋላ ተስፋ ይቆርጣል። ውጪ እኔ ሰው አዘጋጃለሁ ብሎ እግዚአብሔር ከወጣልህ ውጣ፣ ታላቅ ሕዝብን አደርጋለሁ ካለ ከወጣልህ ውጣ፣ ብዙ ሰዎችን ማረፊያ ትሆናለህ ብሎ እግዚአብሔር ካወጣልህ በኋላ እግዚአብሔር እንደ ጓደኛ የሚያሙ ሰዎች አሉ። እንደ ጓደኛ፣ እንደ ተራ። እግዚአብሔር እኮ የማይዋሽ የማያታልል ቃል ኪዳን እየተናገረ እኮ ቦታው የት እንደሆነ አላውቅም። ምንጩ ያለበት የት እንደሆነ አላውቅም። ቤቱ ያለበት የት እንደሆነ በቃ እሺ አለ። በቃ እሺ እሺ ወጣው ወጣው። አይሆንም የሚልበት መንደር ወጣው። እሺ አንተ የማትከብርበት መንደር ወጣው። እሺ ያንተ ፍቃድ የሌለበት ሀሳብ ወጣው። እሺ ያንተ አብሮነት የሌለበት መንደር ወጣው። እሺ ላንተ ድምፅ የሌለበት መንደር ወጣው። እሺ አልተጠነከርም። በአሸዋ ላይ የተሰራ ቤት ላይ ነው በቃ ተስፋ ያደረጉት። አሁን ግን መሰረት ያላት እግዚአብሔር የሰራትን የፈጠረት ከተማ ይጠብቅ ነበረ። መሰረት ያላት፣ እኔ የሰራው ከተማ፣ እኔ በእጅን የፈጠርከው ከተማ፣ እኔ ያሳመርኩት ከተማ፣ እኔ በእጅን የሰራው ከተማ። አንድ ሰው አሜን በል እባክህ። እጅ ከፍ አድርግና ይሄ ከተማ ማን ነው እግዚአብሔር የሰራት በሉ እስቲ ከኔ ጋር። ማን ነው አንቀሳቀሰኝ? አንተ ሰው ሰርቶ ሰርቶ ደክሞ ደክሞ እግዚአብሔር አምላክ ባዶ ነው ከንቱ ነው ሊያደርግ ይችላል። እጅ ከፍ አድርግና ለአንዴና ለመጨረሻ እግዚአብሔር የሰራው ከተማ ውስጥ ትገባለህ። እጅ ከፍ አድርግና አንተ ማን ነው ራስህ የሰራ? እጅ ከፍ አድርግና መሰረት ያላት በሉ እስቲ፣ እግዚአብሔር የሰራት በሉ እስቲ፣ የፈጠራት ከተማ በሉ እስቲ፣ ይጠብቅ ነበረ በሉ እስቲ። ሃሌሉያ! አረ አሜን በላ። ለአባቱ ውርሱ ሳይፈለግ ውጣ አለ ጌታ። ወጣ ልጁ።
ተመልሶ የአባቱ ውርስ አልፈለገም። ዞር ብሎ እንኳን አባቴ የታለ እናቴ የታለ አላለም። ወንድሞች የታሉ አላለም። ዘሪ የታለ ብሎ ተመልሶ አላየም። ዛሬ አንድ ሰው ውጣ ይላል። እስቲ ይውጣ፣ ከእስር ቤትም ይሁን ከየትም ይሁን ነገሬ ይውጣ የሚል ሰው እጅ ከፍ። ውጣ፣ አንቀሳቀሰኝ፣ በኢየሱስም ነገሬ ወጣ በሉ እስቲ። ከኔ እግር ላይ ቁምና በኢየሱስ ወጣው በሉ እስቲ። አንድ ዋጋ አልከፍልም የሚል ሰው እጅ ከፍ አድርግን። እግዚአብሔር አንተን ከዚህ በኋላ ዋጋ የሚያስከፈልበት መንደር ላይ እግዚአብሔር ዘመንን አይቆይም ይላል። እጅ ከፍ አድርግና አሜን በል እባክህ። የሆነ ሰው ከዚህ በኋላ ዋጋ መከፈል ይበቃሃል። አንድ ሰው ዛሬ ዋጋ የመከፈልበት ምዕራፍ ይዘጋሃል። አንድ ሰው ከኔ ጋር ዋጋ አልከፍልም በል እባክህ። ድገመው በእናት፣ ወጣው በል እባክህ። ቁጭ በሉ። አብርሃምን ከዋጋ ከሚያስከፍልበት ከተማ ላይ እግዚአብሔር ነጥቆ አወጣ። እግዚአብሔር አንድ ሰው ዛሬ ያወጣሉ እያለ ነው። ማን ነው ከኔ ጋር ይወጣል? ልጅ ይሁን ይወጣል፣ ቤተሰብ ይሁን ይወጣል፣ አንቺ ራሲ ቢሆን ይወጣል። ማን እንደሆነ እኔ ነኝ ተረኛ መውጣት ይበል እባክህ። በመውጣት ውስጥ በረከት አለ የሚል ሰው እጅ ከፍ አድርግን። በጌታ በኢየሱስም ከአስተሳሰቤ ትወጣለህ፣ እግዚአብሔር የተባለው ቦታ ትደርሳለህ። አንድ ሰው ከኔ ጋር በኢየሱስም ወጣው በል እባክህ። ድገመው ከኔ ጋር እስቲ፣ አሁንም ድገመው ከኔ ጋር። አዎ መውጣት ሆኖልሻል። መሰረት ያላት ከተማ በመውጣት ውስጥ ላይ ምን አለ? በረከት አለ። ምን አለ? ማብዛት አለ። ምን አለ? ስሜን መቀየር አለ። ምን አለ? ታላቅ ሕዝብ መሆን አለ። ምን አለ? ባንተ አሕዛቦችን ይባረካሉ እንጂ አንተን በአሕዛብ ላይ አትባረክም። እግዚአብሔር ዛሬ አንድ ሰው መለየት እጅ ከፍ አድርግ። ይመለከተኛል የአብርሃም በረከት የሚል ሰው አለ? ማን ነው ይመለከታል የሚል ሰው እጅ ከፍ አድርግ። ይሄ በረከት እኔን ይመለከተኛል የሚል ሰው እጅ ከፍ አድርግ። ይመለከተኛል ይሄ ድምጽ የሚል ሰው እጅ ከፍ አድርግ። አንተ ይመለከታል፣ መውጣት ይመለከታል፣ መብዛት ይመለከታል፣ መውረስ ይመለከታል። ከዘመድ ትወጣለህ፣ ከዘሪ ትወጣለህ፣ ከቅራቅንቦ መንደር ትወጣለህ። ይመለከታል። የተስፋው ቃል የሚወርሱ አንደኛው ዘሪ አንተ ይሆናል። ከሚወርሱ ሰዎች ቁጥር አንተ ገብተሃል። አንድ ሰው ይመለከታል ካለ በክርስቶስ ይሁንለት፣ በኢየሱስም በቃል ይሁንለት። አንድ ሰው ይመለከተኛል በል እባክህ። በረከተ ይመለከታል በል እባክህ። ስኬተ ይመለከተኛል በል እባክህ። ታምራት ይመለከተኛል በል እባክህ። ማብዛት ይመለከተኛል በል እባክህ። መሄድ ይመለከተኛል በል እባክህ። አንድ ሰው እጅ ከፍ አድርግና ይመለከተኛል በል እባክህ። የአብርሃም በረከት ይመለከተኛል በል እባክህ። የይስሐቅ በረከት ይመለከተኛል በል እባክህ። የያዕቆብ በረከት ይመለከተኛል በል እባክህ። የሚያመልክ ሰው እልልታ ለጌታ። አይመለከተኝም። አሁን በዚህ ቦታ ላይ ቃል ያው ማውጣትም አይመለከተኝም፣ አመንታ አይመለከተኝም፣ ከእስር ቤት መውጣትም አይመለከተኝም፣ ከጠባብ ስፍራ መውጣትም አይመለከተኝም ብላ ራስን የገደበ ሰው ካለ እኔ አላውቅም። እጅ ከፍ አድርግ። ዛሬ እግዚአብሔር አምላክ እንዲህ ብሎኛል። አንተ ከማታስብበት መንደር እግዚአብሔር አምላክ ነገር ይቀይሮ ያሳያል። ይመለከታል። አጠገብ ያለው ሰው የአብርሃም ተስፋ በል ውስጤ በክርስቶስ እንደተመለከተ ያንተ በረከት ያንቺ በረከት ይመለከታል። አንድ ሰው አሜን በላ። አንድ ሰው አሜን በላ። ዝማሬ ትዘምራለህ፣ አገልግሎት ታገለግላለህ፣ ግን ባዶ ነህ። ባዶነትን ይመለከታል ወይስ ሙላት ይመለከታል? እና ድህነት ይመለከታል ወይስ ክብር ይመለከታል? ምንድነው? ከዛ በኋላ አፋችሁን ፍዝዝ የሚያደርግ እጅ ከፍ አድርግን። ይመለከታል ካለ እጅ ከፍ አድርግና በጌታ በኢየሱስም እግዚአብሔር የሰራው ቤት አንተን ይመለከታል። እግዚአብሔር የሰራው ከተማ አንተን ይመለከታል። እግዚአብሔር የቀረጸው ቤት ያንተ ይመለከታል። እግዚአብሔር የሚሰጠው ቁልፍ አንተን ይመለከታል። ይመለከተኛል። ዝም ብዬ እያወራሁ አይደለም። አውሮፓ መሄድ ይመለከተኛል። አውስትራሊያ መሄድ ይመለከተኛል። የትኛው አገር ላይ ሄደ ወንጌል መሰበክ ይመለከተኛል። የታሰሩ መፍታት ይመለከተኛል። ደሆች ወንጌል መሰበክ ይመለከተኛል። የእግዚአብሔር ሐሳብ ማገልገል ይመለከተኛል። የእግዚአብሔር ቃል እየተሻረ አይደለም። የእግዚአብሔር ቃል እየተቀየረ አይደለም። የእግዚአብሔር ቃል በ season አይቀየርም። የእግዚአብሔር ቃል በወቅታዊ ሁኔታ አይቀየርም። የእግዚአብሔር ቃል በእርጅና አይቀየርም። የእግዚአብሔር ቃልን ሰው 20 ዓመት ያዕቆብን እኮ እግዚአብሔር እኮ ያዕቆብን 20 ዓመት 21 ዓመት አታለለው። አንድ ተመሳሳይ ነገር አለ። ያዕቆብ በላባ ቤት ላይ 21 ዓመት ተመሳሳይ አታላይ ሆነ ኖሯል። የአብርሃም ጉልበት የወጣ ይስሐቅን 20 ዓመት ልጅ ሳይወለድ ቆየ። አብርሃምን 25 ዓመት ልጅ ሳይወለድ ቆየ። አያ ኪዳኑ ትስስር፣ አብርሃም ላይ የነበረው ትስስር ወደ ይስሐቅ መጣ። ይስሐቅ ላይ የነበረው ትስስር ወደ ማን መጣ? ወደ ያዕቆብ መጣ። ያዕቆብ ላይ የነበረውስ ወደ ዮሴፍ። አያ ኪዳኑ የተሳሰረ ነው። የኛ የአማኞች ተስፋና የአማኞች በረከት እንዴት ነው? ሁሉም ካረፈዱ በኋላ ነው የወለዱት። እግዚአብሔር የተናገረው ተስፋ ቃል አረፈዳቸው። እግዚአብሔር ያወራው ድምፅ አረፈደው። 25 ዓመት ታገለ ለመውለድ፣ በጣም ጥረት እያደ ልጅ ግን አልወለደም። 25 ዓመት አብርሃምን ከታገሰ በኋላ ያዕቆብ ጋር ስመጣል እርብቃ 20 ዓመት ሙሉ መካን ነበረች። ወደዚህ ትመጣም ዋጋ ያስከፍላል። አያ ኪዳኑ እግዚአብሔር ግን አበዛለዋል። ትቀነሳለህ አላለም፣ ታንሳለህ አላለም። ዘሪ የጠላት ደጅ ይወርሳል አለ እንጂ ያንተ ዘርን ጠላት ይወርሳል አላለም። አያ ኪዳኑ እግዚአብሔር በሁኔታ የሚቀየር አምላክ አይደለም። ለዛ ነው ዘኍልቍ 23 ላይ ቁጥር 19 ላይ እግዚአብሔር ሐሰቱን ሊናገር ዘንድ ሰው አይደለም፣ እግዚአብሔር ሊዋሽ ዘንድ የሰው ልጅ አይደለም አለ። እግዚአብሔር እያታለለ ነው ወይ? አብርሃምን እየዋሸ ነው ወይ? የማይቀየር ኪዳን እጅ ከፍ አድርገህ ከዚህ ስትወጣበት ሰምተ ሰምተ የኔ ነገር እዛ ቦታ ነው። 20 ዓመት፣ 20 ዓመት እርብቃን ጠብቃለች፣ አብርሃምን ጠብቋል፣ ይስሐቅን ጠብቋል፣ ያዕቆብን ጠብቋል። እጅ ከፍ አድርግና ለምን 25ም ዓመትም አይሆንም? ለምን 30 ዓመትም አይሆንም? እግዚአብሔር እየዋሸ ሳይሆን ሰርቶ ሊያሳይ ነው። እግዚአብሔር ተናግሮ በአደባባይ ሊባረክ ነው። ለምን አረፈደ ብለህ ተስፋ የሚቆርጥ ሰው እጅ ከፍ አድርግልህ። እግዚአብሔር አምላክ በእውነት እባርካለሁ ባለ ይባርካል። አወጣለሁ ካለ 2 ሰዓት ከዚህ ሰዓት ከዚህ ከኢትዮጵያ 30 ደቂቃ ካለ ያደርሳል። 30 ደቂቃ 20 ሰከንድ እንኳን አሜሪካ አደርሳለሁ ካለ ያደርሳል። እግዚአብሔር በሜትሮሎጂና እግዚአብሔር በሳይንቲስት፣ እግዚአብሔር በሁኔታ የሚገደብ አምላክ አይደለም። በ system የሚለካ አምላክ አይደለም። እጃችሁ ከፍ አድርጉና እግዚአብሔር በል እባክህ። ሶስት ነገር ተናግሬያለሁ። ብዙ ጊዜ ጸልያለሁ። እግዚአብሔር አምላክ ይረዳል። ሄዳችሁ በቤታችሁ ለማንበብ ትችላላችሁ። ሶስት ነገር መውጣት በህይወታችሁ ላይ ግድ ይላል። አንደኛው ከሀገሪ፣ ሁለተኛ ከዘመዶች፣ ሶስተኛ ከአባቲ ቤት ትወጣለህ። እሺ ከወጣልን በኋላ ሰባት ነገሮች እንዴት ይመጣል? በቃ በህይወታችሁ ላይ መጥቶ፣ በህይወታችሁ ላይ በዘራችሁ ላይ መጥቶ ያንኳኳቸዋል። አሜን በል እባክህ። ታላቅ ሕዝብ አደርጋለሁ፣ አንድ አደርጋለሁ፣ እባርካለሁ፣ ስምን አከብራለሁ፣ ለበረከት ሁን፣ የምባርከው እባርካለሁ፣ የምረግመው እረግማለሁ አለ። ለምንድነው እግዚአብሔር ይሄ ነገር ካደረገ በኋላ ሎጥ ከፊት ለፊት ተገኝቶለት ሶዶማና ገሞራ ሆኖለት ኦሪት ዘፍጥረት ላይ 14 ላይ ቁጥር 18 ላይ ያለው ቃልን እስቲ ሂድና 14 ላይ ቁጥር 18 ላይ የሰላም ንጉሥ መልሶ የጻድቅ እንጀራ የወይን ጠጅን አወጣለት። እርሱ ግን የልዑል የእግዚአብሔር ካህን ነበረና እሺ ባረከው አብርሃምን። እሺ አብርሃምን ከሰማይ ከምድርን የሚገዙትን ለልዑል የእግዚአብሔር የተባረከ ነውና ጠላቶችን በእጆቻችሁ የጣለ ልዑል እግዚአብሔር የተባረከ ነው አለውና አብርሃምን ከሁሉም አስራትን ሰጠ ይላል። ጠላቶቻቸው በእጅን አሳልፎ የሰጠኝ፣ አምስት ነገስታቶች ድል እንዲያደርግ አቅም የሰጠኝ፣ በሄደበት ከተማ ሁሉ ምርኮ እንዲበዘበዝ የሰጠኝ፣ ጠላቶችን ማሳለቂያ ያላደረገኝ፣ የጠላት መጫወቻ ያላደረገኝ እግዚአብሔር፣ እነዚህ አጠፋለሁ የተባሉ ጠላቶች ሁሉ በእጅን አሳልፎ የሰጠኝ እግዚአብሔር ስሙ እየተባረከ ይሆናል። እጅ ከፍ አድርግና ዛሬ ከሰፈር ያለው ጠላት አይደለም፣ በዓለማት ላይ ያለው ጠላት በእጅ ላይ ይወድቃል።